ለልማት የተወሰደው መሬት የኮኬን እጽ አልምቶ ተገኘ። ለመልሶ ማልማት በተወሰደ ይዞታ ላይ የኮኬን እጽ በቅሎ መገኘቱ ተገልጿል። የኢትዮጵያ ፌዴራል ፖሊስ በአዲስ አበባ አራዳ ክፍለ ከተማ ወረዳ 7 ልዩ ቦታው ከዋናው ፖስታ ቤት ጀርባ ለመልሶ ማልማት በተወሰደ ይዞታ ላይ በቅሎ የተገኘ ከ70 ኪሎ ግራም በላይ የሚመዝን የኮኬን እጽ ችግኝ ፍሬ አግኝቶ በእንጭጭ እንዲቀር በትናንትናው ዕለት ነቅሎ አስወግዷል። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ የጸረ ፈንጅና የአደገኛ እጽ ቁጥጥር መምሪያ ለመልሶ ማልማት ተወስደው ለታቀደው ልማት ሳይውሉ ታጥረው በቆዩ ይዞታዎች ላይ ትውልድ ገዳይ የሆኑ አደገኛ እጽ የበቀለባቸው መሆኑን በህዝብ ጥቆማና ባደረገው ክትትል ደርሶበት እያስወገደ እንደሚገኝ ገልጿል። ከዚሁ ጋር በተያያዘ ጉዳዩ የሚመለከታቸው አካላትና ተቋማት ለመልሶ መልማት የተያዙ ይዞታዎች አስፈላጊ ላልሆነ ተግባር እንዳይውሉ ትኩረት መስጠት እንደሚጠበቅባቸውና ህብረተሰቡም ይህንን ትውልድ ገዳይ አደገኛ እጽ በየትኛውም ቦታ በቅሎ ወይም ሲዘዋወር በሚመለከትበት ጊዜ ለጸጥታ አካላት መረጃ በመስጠት እያደረገ ያለውን ትብብር አጠናክሮ እንዲቀጥል የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። ብርሃን እሸቴ ነበሩ። እናቱን የገደለው ወጣት በሞት እንዲቀጣ ተወሰነ። እናቱን እንዲገድል ያደረገው ደግሞ ቁማር መሆኑ ተገልጿል። እናቱን በአሰቃቂ ሁኔታ የገደለው ግለሰብ በሞት ፍርድ እንዲቀጣ በአዳማ ከተማ ከፍተኛ ፍርድ ቤት ውሳኔ ተላልፎበታል። አዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 ቀን 2016 ዓ.ም እናቱን በአሰቃቂ ሁኔታ የገደለው ተከሳሽ ቶሎሳዊም ፍቅሩ አሸናፊ ላይ የአዳማ ከፍተኛ ፍርድ ቤት ትናንት በዋለው ችሎት ውሳኔ አሳልፏል። ተከሳሹ እናቱን በስለት ወይም ቢላዋ በአሰቃቂ ሁኔታ ወግቶ ሕይወታቸው እንዲያጡ አድርጓል የተባለው ተከሳሹ ድርጊቱን የፈጸመው ደግሞ በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ ያሰቃያቸው እንደነበር አቃቤ ሕግ በማስረጃ አረጋግጧል። በዚህ ብቻ ያላበቃው ተከሳሽ ሚያዝያ 21 ጠዋት ላይ በአሰቃቂ ሁኔታ የእናቱ ሕይወት እንዲያልፍ አድርጓል በሚል ከባድ ግድያ ወንጀል ክስ ቀርቦበታል። በዚህም ተከሳሹ የቀረበበትን ከባድ ወንጀል ድርጊት ማስተባበል ባለመቻሉ በሞት እንዲቀጣ ችሎቱ ውሳኔ አሳልፈዋል የተባለው። በተከሳሹ ላይ የተጣለው የሞት ፍርድ በሀገሪቱ ርዕሰ ብሔር ሲጸድቅ ተፈጻሚ ይሆናል ነው የተባለው። ብርሃን እሸቴ ነበርኩ።